ቀይ ባህር የሀገራችን የተፈጥሮ በር እንደመሆኑ ከዓለም ሀገሮች ጋር በባህር በኩል ለምናደርጋቸው ግንኙነቶች መጠናከር፣ ለልማት እንቅስቃሴዎቻችንና ለኢንዱስትሪዎቻችን መስፋፋትና ለብሔራዊ ኢኮኖሚያችን መዳበር እንደ ደም ስርና እንደ ጀርባ አጥንት የሚያገለግለው ከ98% በላይ የሚሆነው የማሪታይም ንግዳችን የሚካሄደው በዚሁ ባህር በኩል ከመሆኑም ሌላ ይህ ባህር በሕዝባችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሕይወት ውስጥ፣ ለሀገራችንም አንድነት፣ ደህንነትና በሰላም የመኖር ሂደት ውስጥ የወሳኝነት ሚና የሚጫወት፣ በጠቃሚነቱ ወደር የማይገኝለት፣ የማይቆረጥና የማይገነጠል የሀገሪቱ መልክዓ ምድር አካል ነው። እና ብሔራዊ ጥቅማችንን ለማስከበሪያና ከባህር በኩል የሚሰነዘርብንን ማንኛውንም የጠላት ጥቃትና ህገወጥ ድርጊቶችን ለመከላከል ጠንካራ የባህር ኃይል ያስፈልገናል። የባህር ግዛታችንና ጠረፋችን አስተማማኝ ዋስትና ባለው ኃይል እንዲጠበቅ ልዩ ትኩረት እንሰጠዋለን። መስዋዕትነቱ የቱንም ያህል ከባድ ይሁን እንጂ ቀድሞ በአባቶቻችን ዛሬም በአብዮታዊ ጀግኖች ደምና አጥንት የተከበረው የባህር ጠረፋችን ከእንግዲህ ወዲህ መጠቀሚያችን እንጂ መጠቂያችን አይሆንም። የድላችንም አንዱ መለኪያ በሁሉም አቅጣጫ የጠረፋችን መከበር ነውና ለዚህም መረጋገጥ ዛሬም ነገም ምንጊዜም አብነቱ የህብረትና የአንድነት ክንዳችን ነው በማለት የአብዮታዊት ኢትዮጵያን ታሪካዊ የቀይ ባህር ባለቤትነት፣ የባህሩንም ጠቃሚነትና የባህር የተፈጥሮ በራችን የሆነው ቀይ ባህራችን ለምንጊዜም የተጠበቀ፣ የተከበረና የማይደፈር ሆኖ እንዲኖር የባህር ኃይላችን ሰራዊት ከአባቶቹ የተረከበውን ጀግንነትና በአብዮታዊ ሂደት ውስጥ የተጎናጸፈውን የሶሻሊስት አርበኝነት ወኔ በማዳበር በበለጠ ጥንካሬና ጀግንነት ለአብዮታዊ እናት ሀገራችን ክብር፣ ለሶሻሊዝምና ለወታደራዊ ዓለም አቀፋዊነት ዓላማ ግብ መምታት በቁርጠኝነት ለመቆምና ለመታገል የገባውን ቃል በማደስ በመጨረሻ የባህር ኃይላችን የተመሰረተበትን 31ኛ ዓመት በዓል ለማክበርና የባህር ኃይል ኮሌጅ ለ26ኛና ለ27ኛ ጊዜ ያሰለጠናቸው ተወዳዳሪ መኮንኖችና እጩ መኮንኖች ምረቃ የተዘጋጀው ፕሮግራም እንዲቀጥል እንዲፈቀድ በታላቅ ትሕትና እጠይቃለሁ። ቀይ ባህራችን